በትናንትናው ዕለት በኦሮሚያ ክልል በምዕራብ ወለጋ ዞን በጉሊሶ ወረዳ ማምሻውን በንጹሐን ዜጎች ላይ የደረሰው የሕይወት መጥፋት የሚወገዝና በክልሉ ብሎም በሀገሪቱ ሰላምና መረጋጋት እንዳይኖር የሚሰሩ ጸረ ሰላም ኃይሎች ተግባር መሆኑን የክልሉ መንግስት በሰጠው ጋዜጣዊ መግለጫ አስታውቋል።
በስብሰባ ላይ የተሰበሰቡትን በፈንጂ በማጋየት የሰው ሕይወት እና ንብረት እንዲወድም አድርጓል። በዚህ አካባቢ የተፈጠረው ዘግናኝ ተግባር የኦነግ ሸኔ ሙሉ በሙሉ ሽብርተኝነትና አሸባሪ መሆኑን ያረጋገጠ፣ የTPLF ቡድንም የዚህን የሽብር ተልዕኮ ሊያሳካ በሚችል መልኩ እየመራ መሆኑን ያረጋገጠ፣ የተሸነፉ መሆናቸውን፣ ተስፋ የቆረጡ መሆናቸውን የሚያረጋግጥ የመጨረሻ የአሸባሪነት ድርጊታቸውን በህዝባችን ላይ ፈጽመዋል።
ስፍራው ላይ የተፈጸመው ጭካኔ የተሞላው ተግባርም በህዝቡ ላይ የስነ ልቦና ጫናን ለመፍጠርና ለዘመናት እርስ በርስ ተከባብረውና ተዋደው ተዋልደው በጋራ የኖሩ ብሔር ብሔረሰቦች መካከል መቃቃርን በመፍጠር የፖለቲካ ጥቅማቸውን ለማስጠበቅ የተጠቀሙበት የጸረ ሰላም ኃይሎች ሴራ መሆኑን ነው መግለጫው ያነሳው።
ሁሉም ብሔሮች፣ ብሔረሰቦችና ህዝቦች በክልላችን ይኖራሉ። በእነዚህ ብሔር ብሔረሰቦችን ለማጋጨት፣ ሃይማኖትን ከሃይማኖት ለማጋጨት ሙከራ አድርገው ያ ሙከራ ሳይሳካላቸው ሲቀር አሁን ወደ ጅምላ ጭፍጨፋ እና ጅምላ ግድያ ሙሉ በሙሉ ወደ ሽብርተኝነት የተሻገረው ኃይል የፈጸመው እንጂ ማንኛውንም ብሔር ማንኛውንም ሃይማኖት የሚወክል አለመሆኑን በዚህ አጋጣሚ ለማረጋገጥ እፈልጋለሁ። ኦነግ ሸኔ ብሎ ራሱን በሚጠራውና በእነዚህ በTPLF የሚመራው ቡድን የፈጸሙት ድርጊት መሆኑንም አሁን በግልጽ መናገር የሚያስችሉንና በመረጃ የተደገፉ፣ በግልጽ በሚዲያ ሳይቀር ፊት ለፊት ወጥተው እነሱም ራሳቸው እያወጁ፣ በውጭ ሀገርም ሆነው በሀገር ውስጥም ሆነው የባንዳነት ተግባር እየፈጸሙ መሆናቸውን፣ እቺ ሀገርን አፍርሰው እቺ ሀገር ከፈረሰች በኋላ እነሱ እንደፈለጉት የፈጠሯት ሀገር ለማድረግ እየሞከሩ ያሉበት ሁኔታ ስላለ ለፖለቲካ አጀንዳ የሰው ህይወት ጥፋትን፣ የንብረት መውደምን መጠቀም እኛን አይመለከተንም። የኦሮሞ ህዝብም የኢትዮጵያ ህዝብም ባህሉ ስላልሆነ ከዚህ ተግባራቸው ቢቆጠቡ የተሻለ ነው።
የክልሉ መንግስትም በድርጊቱ ማዘኑን ገልጾ በትናንትናው ዕለት የተፈጸመውን አሰቃቂ ተግባር ጨምሮ በተለያዩ ጊዜያት ለሚፈጠሩ የሰላም እጦቶች ከሪፖርት ባለፈ ምላሽ ለመስጠትና የህዝቡን የሰላም ጥያቄ ዋስትና ለማረጋገጥ በትኩረት መስራት መጀመሩንና ይህንንም አጠናክሮ የሚያስቀጥል መሆኑን አስታውቋል።
ይህንን የሚሰሩ፣ የሽብር ተግባር የሚፈጽሙ፣ የሚያስተባብሩ፣ የሚመሩ ኃይሎች ተጠያቂ መሆን መቻል አለባቸው። ያንን ተጠያቂነት ማረጋገጥ ስንችል ነው የህዝቡን ዋስትና ማረጋገጥ የሚቻለው ማለት ነው። በአካባቢው የሚኖሩ ብሔር ብሔረሰቦች የሚሆኑ ህዝቦች፣ የኦሮሞም ህዝብ በቤቱ ተከብሮ በአካባቢው ተከብሮ ወጥቶ መግባት ካልቻለ የክልሉ መንግስት ስራውን በደንብ መስራት አልቻለም የሚያስብል ስለሆነ የክልሉ መንግስት በዚህ ጉዳይ ላይ ትኩረት ሰጥቶ መስራት እንዳለበት ነው ማንሳት የሚቻለው። በዚህ ደረጃ ሪፖርት እያደረግን ህዝቡም የእኛን ሪፖርት እያዳመጠ መቆየት የለበትም። የክልሉን ጸጥታ የማስከበር ኃላፊነት የክልሉ መንግስት ነው። አንድም ይሁን ሁለትም ይሁን ሶስትም ይሁን ዜጎቻችን ናቸው የሞቱት። ያለ ጥፋታቸው ነው የሞቱት። ንጹሐን ናቸው፣ ንጹሐን ዜጎች ናቸው የሞቱት። የታጠቀ ኃይል አይደለም፣ ትጥቅ ያለው አይደለም፣ በመንግስት ኃላፊነት ላይ ያለ አይደለም። እየሞተ ያለው ንጹሐን ዜጎቻችን ናቸው። እነዚህ ንጹሐን ዜጎቻችንን ደማቸውን ማስመለስ መቻል አለብን። ያንን ማድረግ የምንችለው ደግሞ አካባቢውን ሙሉ በሙሉ በመቆጣጠርና በየጊዜውም ገብቶ እየወጣ ሽብር የሚፈጥረውን ኃይል በማጋለጥና ወደ ህግ በማቅረብ ነው።
በእነዚህ ጸረ ሰላም ኃይሎች አማካኝነትም ከጊዜ ወደ ጊዜ በክልል ውስጥ የሚስተዋሉ የሰላም እጦቶችን ለማስቆምም የክልሉ መንግስት ከህዝቡ ጋር ሆኖ ሲሰራ መቆየቱ በመግለጫው የተነሳ ሲሆን፣ አሁን ላይም ይህንን ድርጊት ለዘለቄታው ለማስቆም በሚሰራው ስራ ውስጥም በየአካባቢው ያለው ህዝብ የተለመደው ድጋፉን በማድረግ አጋርነቱን ማሳየት እንደሚገባው ጥሪ ቀርቧል።
ህዝባችን ነው ዋስትናችን ሊሆን የሚችለው። የራሳችንን ሰላም ማስከበር መጠበቅ የምንችለው ሰላም በእያንዳንዱ ቤት በራሱ ቤት ኃላፊነት ካልተወሰደ፣ እያንዳንዱ መንደር በራሱ መንደር፣ እያንዳንዱ ቀበሌ በራሱ ቀበሌ ኃላፊነት መውሰድ ካልተቻለ በጸጥታ አካላት ብቻ ሀገርን ሰላም ማድረግ አይቻልም። በፖሊስ በመከላከያ ሀገርን ሰላም ማድረግ አይቻልም። በመጀመሪያ ደረጃ ለአካባቢው ሰላምና ለራሱ ሰላም መንቀሳቀስ ያለበት ህዝቡ ነው ብለን ነው የምንወስደው። ህዝቡን በዛ ላይ ደረጃ እየሰራበት ነው ያለው። ያንን አጠናክረን አደራጅተን ወደ ስራ ማስገባት መቻል አለብን።